አለይኩም ወራህመቱላሂ ወበረካቱ። የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ጀጎል መልቲ ሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው የታህሳስ 7 2013 የሂባ አዳዲስ የዜና ሰዓታችን ነው። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አድርጋለሁኝ። ተከታተሉኝ። አርዕስተ ዜና። ጤና ሚኒስቴር ከሁለት ተቋማት ጋር የአስቸኳይ የሕክምና መመሪያ በጋራ ለመተግበር ተስማማ። አዲስ አይነት የኮሮና ቫይረስ በእንግሊዝ አካባቢዎች በፍጥነት እየተዛመተ መሆኑ ተነገረ። ኢትዮጵያና ቤላሩስ የጋዜጠኞች እስር በከፍተኛ ሁኔታ የጨመረባቸው ሀገራት ናቸው ሲል ሲፒጄ አስታውቀዋል። ወደ ዝርዝር ዜና እናልፋለን። በትግራይ ክልል በነበረው ግጭት ምክንያት 2.3 ሚሊዮን የሚሆኑ ህጻናት ከሰብአዊ እርዳታ አቅርቦት ውጪ መሆናቸውን የተባበሩት መንግስታት አስጠነቀቀ። ከእነዚህ ውስጥ አብዛኛዎቹ ስደተኛና የተፈናቀሉ ሲሆን በአጠቃላይ ህጻናቱን መጠበቅ ቅድሚያ ሊሰጠው የሚገባ ስራ ነው በማለት የተባበሩት መንግስታት የዓለም አቀፉ የህጻናት መረጃ ድርጅት ዩኒሴፍ ኃላፊ አስታውቀዋል። ከኢትዮጵያ መንግስት ጋር የሰብአዊ እርዳታዎችን ለማድረስ ስምምነት ላይ ቢደረስም ድርጅቶቹ በክልሉ የእርዳታ አቅርቦት ለማድረስ አልተቻለም ሲሉ አስታውቀዋል። ድርጅቱ አክሎም ባለስልጣናቱ ለደህንነታቸው ፈርተው የሚሸሹ ንጹህ ዜጎችን በነጻነት እንዲንቀሳቀሱ መፍቀድ እንዳለበትና ይሄም ዓለም አቀፍ ጥበቃ ፈልገው ድንበር የሚያቋርጡትንም ያካትታል ብለዋል። በደቡብ ክልል ከምባታ ጠምባሮ ዞን 777 መወጣጫ ደረጃዎች ያሉት የሀምበርቾ ተራራ ፕሮጀክት ተመረቀ። የደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ አንተነህ ፍቃዱ የሀምበርቾ ተራራን ለቱሪዝም ሀብት ለማዋል ከ10 ሚሊዮን ብር በላይ ወጪ እንደተደረገ ገልጸዋል። የመወጣጫ ደረጃዎቹ መገንባት ከባህር ጠለል በላይ ከ3000 ሜትር በላይ ከፍታ እንዳለው የሚነገርለትን የሀምበርቾ ተራራን በቀላሉ መውጣት እንደሚያስችል በምረቃ ስነ ስርዓቱ ላይ መጠቀሱን ከክልሉ ኮሚኒኬሽን ያገኘነው መረጃ ያሳያል። በምረቃ ፕሮግራሙ የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ሄለን ደበበን ጨምሮ ሌሎች ከፍተኛ የስራ ኃላፊዎችም ተገኝተውበታል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ በኢትዮጵያ የኳታር አምባሳደር አብዱልአዚዝ ሱልጣን ጋር ተወያዩ። በውይይታቸውም በኢትዮጵያና ኳታር መካከል ረጅም ጊዜ የቆየ የኢኮኖሚያዊ፣ ማህበራዊና ፖለቲካዊ የሁለትዮሽ ግንኙነት እንዳላቸው አፈ ጉባኤው ገልጸዋል። አቶ አደም ስለ ኢትዮጵያ ወቅታዊ ሁኔታ ለአምባሳደሩ ገለጻ ያደረጉ ሲሆን የሁለትዮሽ ግንኙነትና ትብብሩ በይበልጥ በሚጠናከርበት ጉዳዮች ላይ መክረዋል። በዚህም አፈ ጉባኤው የፌዴራል መንግስት በትግራይ ክልል ባካሄደው የህግ ማስከበር ዘመቻንና የፌዴሬሽን ምክር ቤት በህገ መንግስቱ ከሰጡት ስልጣንና ተግባር መካከል ህገ መንግስቱን መተርጎም አንዱ መሆኑን ገልጸው በሰላም ሚኒስቴር አስተባባሪነት ዜጎችን መልሶ የማቋቋምና ሰብአዊ ድጋፎችን የማቅረብ ስራን የሚሰራ ኮሚቴ ተቋቁሞ ህዝብን በማስተባበር ስራ መጀመሩን አብራርተዋል። አምባሳደር አብዱልአዚዝ ሱልጣን በበኩላቸው በኢትዮጵያ እየተካሄደ ያለው የለውጥ እንቅስቃሴ እጅግ የሚበረታታ መሆኑን ገልጸው ለስኬታማነቱ የኳታር መንግስት የልማት ድጋፍና ትብብር እንደማይለየውም አብራርተዋል። ኢትዮጵያና ቤላሩስ የጋዜጠኞች እስር በከፍተኛ ሁኔታ የጨመረባቸው ሀገራት ናቸው ሲል ሲፒጄ አስታወቀ። የዘንድሮ ዓመት በዓለም አቀፍ ደረጃ ከዚህ በፊት ታይቶ በማይታወቅ መጠን በርካታ ጋዜጠኞች መታሰራቸውን ለጋዜጠኞች መብት የሚሟገተው ተቋም ሲፒጄ በትላንትናው ዕለት ባወጣው ሪፖርቱ አስታወቀ። ስለ ኮቪድ-19 ወረርሽኝ፣ ስለ ፖለቲካዊ አለመረጋጋት ሲዘግቡ የነበሩ ጋዜጠኞች መታሰራቸውንም ሪፖርቱ አመላክቷል። ኢትዮጵያና ቤላሩስ የጋዜጠኞች እስር በከፍተኛ ሁኔታ እያሻቀበ የመጣባቸው ሀገራት መሆናቸውን በሪፖርቱ የገለጸ ሲሆን በምስራቅ አፍሪካ ሀገራት ኢትዮጵያን ጨምሮ በአጠቃላይ 45 ጋዜጠኞች ታስረዋልም ሲል አስታውቋል። በቤላሩስም የጋዜጠኞችን እስር ለመጨመሩ ለረጅም ጊዜ በስልጣን ላይ የቆዩት ፕሬዝዳንት በድጋሚ መመረጥን ተከትሎ የተነሳው ተቃውሞ ምክንያት ነውም ተብሏል። በሀገሪቷ እስከ ህዳር 22 ድረስ ቢያንስ 10 ጋዜጠኞችን ለእስር ተዳርገዋል ሲል አስታውቋል። አዲስ አይነት የኮሮና ቫይረስ ዝርያ በአንዳንድ የእንግሊዝ አካባቢዎች በፍጥነት እየተዛመተ መሆኑ ተነገረ። የዩናይትድ ኪንግደም ጤና ሚኒስተር ማት ሃንኮክ ለሀገሪቷ ምክር ቤት አባላት እንደተናገሩት አዲሱ የኮሮና ቫይረስ ዝርያ ቢያንስ በተለያዩ 60 ስፍራዎች መገኘቱን ተመዝግቧል ያሉ ሲሆን መንግስታቸው ለዓለም ጤና ድርጅት ማሳወቁንና የዩናይትድ ኪንግደም ተመራማሪዎች በአዲሱ የኮሮና ቫይረስ ዝርያ ላይ ምርምር እያደረገ መሆኑን አስታውቀዋል። የጤና ሚኒስትሩ እስካሁን ያሉት መረጃዎች ይህ ዝርያ ከዚህ ቀደም ከነበረው የኮሮና ቫይረስ ዝርያ በላይ አደገኛ ስለመሆኑ አሊያም የበለጸጉት የኮሮና ቫይረስ ክትባቶችን ስለመቋቋሙ አያመለክትም ብለዋል። በአዲሱ የኮሮና ቫይረስ ውስጥ የቫይረሱ ፕሮቲን ብዛት እንደጨመረ የታወቀ ሲሆን የቫይረሱ የፕሮቲን መጠን መጨመር በቫይረሱ ባህሪ ላይ የሚኖረው ለውጥ ምን ሊሆን እንደሚችል ገና ግልጽ አይደለም ሲሉ የጤና ባለሙያው ፕሮፌሰር ክሪስ ዌቲ ገልጸዋል። የኢፌዴሪ ጠቅላይ አቃቤ ሕግ ብሔራዊ የሰብአዊ መብት ድርጊት መርሃ ግብር ጽሕፈት ቤት በሶስተኛው የሰብአዊ መብት ድርጊት መርሃ ግብር ረቂቅ ሰነድ ላይ ከባለድርሻ አካላት ጋር ውይይት በማድረግ ረቂቁን ማዳበር የሚያስችሉ ግብዓቶችን አሰባስበዋል። ረቂቁን ከጠቅላይ አቃቤ ሕግ፣ ከውጭ ጉዳይ፣ ከሴቶችና ሕጻናት፣ ከፕላን ኮሚሽንና ከሰብአዊ መብት ኮሚሽን የተውጣጡ ባለሙያዎች ያረቀቁት ሲሆን ይዘቱም የዜጎችን ሰብአዊና ዲሞክራሲያዊ መብቶች ብሎም የጥቃት ተጋላጭ የሆኑ ሰዎች ላይ ትኩረት በመስጠት እነዚህን መብቶች ለማሻሻልና ትግበራቸውን ለመከታተል የተዘጋጀ ረቂቅ ሰነድ መሆኑንም ተወካዩዋ አያይዘው ገልጸዋል። በብሔራዊ የሰብአዊ መብት ድርጊት መርሃ ግብር ጽሕፈት ቤት አስተባባሪነት በተከናወኑት በእነዚህ መድረኮች በረቂቅ ሰነዱ ዙሪያ ገንቢ የሆኑ አስተያየቶችና ግብዓቶችን በመሰብሰብ የተቻለ ሲሆን ከተሳታፊዎች ለቀረቡ ጥያቄዎችም ማብራሪያ ተሰጥተዋል። የተቀናጀ የመሰረተ ልማት ዝርጋታን እውን ለማድረግ በፌዴራል ደረጃ ሀገራዊ ቅንጅት ስታንዳርዶች መዘጋጀቱን የከተማ ልማትና ኮንስትራክሽን ሚኒስቴር አስታወቀ። በሚኒስቴር መስሪያ ቤቱ ስር የተቋቋመው የፌዴራል የተቀናጀ መሰረተ ልማቶች ማስተባበሪያ ኤጀንሲ ከቅንጅት ማነስ ምክንያት በመሰረተ ልማቶች ላይ የሚደርሱ ተደራራቢ ጥፋቶችና የሀብት ብክነት ለመቆጣጠር የተቋቋመ ኤጀንሲ ሲሆን በዛሬው ዕለት በትራንስፖርት ዘርፉ ባለድርሻ አካላት ጋር በስታንዳርዶቹ ዙሪያ ውይይት እያካሄደ ነው። በምክክሩ የከተማ ልማትና ኮንስትራክሽን ሚኒስተር ኢንጂነር አይሻ መሐመድን ጨምሮ ከትራንስፖርት ሚኒስቴር ተወክለው የመጡ የመንግስት ስራ ኃላፊዎችና ባለሙያዎችም ተሳትፈዋል። ለዛሬው ይዤላችሁ የቀረብኩላችሁ ዜና ይህንን ይመስል ነበረ። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደረግኩኝ። ሰላም ሁኑ።